በቀጣይ እሁድ ሩሲያ ፕሬዝዳንታዊ ምርጫ ለማድረግ የመጨረሻውን ዝግጅት አድርጋለች። በዚህ ምርጫ ለመሳተፍ በርካቶች ፍላጎት ያሳዩ ቢሆንም ከነዚህ መካከል ሰባቱ ለመጨረሻ የውድድር ቀን ደርሰዋል። ወደ ክሬምሊን ቤተ መንግስት የሚገባው ፖለቲከኛ በዓለም የፖለቲካ ምህዳር ውስጥ የጎላ ቦታ ያለው በመሆኑ ምርጫው የዓለምን ትኩረት ለመሳብ አስችሎታል። ዋነኛ ተቀናቃኝ ይሆናሉ ተብሎ የተጠበቁት ወጣቱ ፖለቲከኛ አሌክስ ናቫልኒ ከውድድሩ ውጪ መደረጋቸው ሌላው አነጋጋሪ ጉዳይ ነበር። በዚህ ምርጫ የኮሚኒስት፣ አልትራ ናሽናሊስት እንዲሁም ሊበራል አቋም ያላቸው ፖለቲከኞችን በመወከል ነው እጩዎቹ የቀረቡት። ከሶቪየት ህብረት መፈራረስ በኋላ ለሰባተኛ ዙር የሚደረግ ምርጫ ሲሆን ለውድድር ከቀረቡት እጩዎች መካከል ከዚህ በፊት በተደጋጋሚ የመወዳደር እድል የገጠማቸው ፖለቲከኞች ያሉበት ሲሆን ከገዢው ፓርቲ ጋር ለመፎካከር ያልቻሉ እንደነበርም ይጠቀሳል። የተለያዩ አካላት ከምርጫው ቀን በፊት የቅድመ ትንበያ የዳሰሳ ጥናት ያደረጉ ሲሆን በዚህ መሰረት ፕሬዚዳንት ቭላዲሚር ፑቲን ወደ 70% ድጋፍ እንዳላቸው አመልክተዋል። ፓቬል ግሩዲን እና ቪላዲሚር ዚሪኖቭስኪ 7.1% እና 5.6% ድጋፍ ያላቸው ተፎካካሪዎች ናቸው። ቀሪ ተወዳዳሪዎች ከ1% የዘለለ ድጋፍ የላቸውም። ቭላዲሚር ዚሪኖቭስኪ ከዚህ ቀደም በተደረጉ ስድስት ምርጫዎች በመወዳደር ውጤታማ ሳይሆኑ ቀርተዋል። አሁንም አልትራ ናሽናሊስት ፓርቲን በመወከል እድላቸውን ይሞክራሉ። ቭላዲሚር ፑቲን ከዚህ ቀደም ሶስት ጊዜ በምርጫ በማሸነፍ ወደ ክሬምሊን ቤተ መንግስት የገቡ ሲሆን በዚህም ምርጫ በቀላሉ ያሸንፋሉ ተብሎ ይጠበቃል። የኢኮኖሚ እድገት፣ የውጭ ጉዳይ ፖሊሲና ሀገሪቱ ከአውሮፓ ህብረትና ከአሜሪካ ጋር የገባችበት እሰጥ አገባ፣ የመካከለኛው ምስራቅ ፖለቲካና የመሳሰሉ ጉዳዮች የምርጫው አጀንዳ በመሆን ቀርበዋል። 108 ሚሊዮን ሩሲያውያን የምርጫ ካርድ ወስደዋል። 1.8 ሚሊዮን በውጭ ሀገር የሚኖሩ ሩሲያውያን በምርጫው ተካፋይ ይሆናሉ ተብሎም ይጠበቃል።